አንዲት የኩዌት ሀገር ባለትዳር ሴት እንዲህ በማለት ታሪኳን ትገልጻለች። ይቺ ሴት አግብታ ባለትዳር ከሆነች በኋላ ልጅ አልወለደችም። አላህ ልጅ በማጣትና እናትነትን በማጣት ኒዕማ ፈተናት። ይቺ ሴት በምትችለው መንገድ ሁሉ ለመታከም ሞከረች። ከተሳካላት የሴት ልጅ ለማግኘት ተመኘች። ግን ነገሮቹ እሷ እንደተመኘችው አልሆኑላትም። ኩዌት ሀገር ውስጥ ያሉትን እና ከኩዌት ውጭ ያሉትን ዶክተሮች ጋር ሄዳ ለመታከም ሞከረች። ግን ማንም ሊረዷት አልቻሉም። ሀሳብና ጭንቀት እሷ ላይ እስኪደራረቡባት ድረስ ለ10 ዓመታት ያክል በምኞትና በሀሳብ ከአላህ ልጅ እየፈለገች አንድም ቀን ቀርታ አታውቅም። ከጎረቤቶቿና ከጓደኞቿ ወደ ሰማችው ዶክተሮች ጋር ከመሄድ አንድ የመፍትሄ ቀን እስኪመጣላት ድረስ። መፍትሄውን የምትሰማው ይቺ ሴት ከአንድ በቲቪ ቀርቦ ስለ እስትግፋርና ጠቀሜቱ ከሚያወራ ሼህ ነበር። አላህ በኢስቲግፋር ከጭንቅና ከመከራ እንደሚጠብቀን። ይቺ ሴት ይህንን ነገር ከሰማች በኋላ በቀልቧና በምላሷ ላይ እስትግፋርን ማብዛት ጀመረች። ምሽት ላይም በክፍሏ ውስጥ ሆና ከአላህ ምህረትን ትጠይቃለች። ቀንም በቤት ውስጥ ስራ ስትሰራ ምላሷ እስትግፋርን ከማለት አይቆጠብም። ከዚያን 6 ወርም አልሆናትም በአላህ ፈቃድ ልጅ በሆዷ ለመጸነስ። የወሊድ ጊዜም አላህ በሁለት የመንታ ልጆች አበሰሯት፣ ዩሱፍ እና አብዱላህ። ከዚህ ቪዲዮ የምንማረው ሌላ ሁሉ የኸይር በር ቢዘጋብን ወደ አላህ ብቸኛው በር እንድንመለስ ነው። ውድ የአሚር ቲዩብ ተከታታዮች፣ ከዚህ ቪዲዮ ጥሩ ትምህርት እንደወሰዳችሁ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት like አድርጉልን። ለዚህ ቻናልም አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰባችን ይሁኑ። በሌላ ቪዲዮ እስክንገናኝ ድረስ والسلام عليكم ورحمة الله وبركاته።